አንቺ ያደረግሽኝ ነገር ሞቼ ድጋሚ ብፈጠር እንኳን አልረሳውም። እሺ?
አትርሳዋ። ከዚህ በላይ ምን ታደርገኛለህ?
ዝጊ። ምሳሌ፣ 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 ያው አትሩጪ እያልኩሽ እኮ ነው። ምሳሌ።
ማህሌትና ጋሼ ተጣልተዋል።
ታዲያ ማን አሸነፈ?
አንቺን ሰው ብዬ ማውራቴ።
ግድ የለም፣ ሰየል ብለሽም ቢሆን አሉ።
ታዩ በቃ።
ኧረ ቅመሟ ታይ፣ ወሬ አይደበቅም።
እትዬ ጋሼን እያሰቃየችው ነው።
በቴስታ ልነቅሳት እንዴ? የት አባቱ ሄዳ ነው?
በሱ የሚፈታ ቢሆን ኖሮ ጋሼ መቼ ያንስ ነበር።
ገንዘቡን ልስጥህ፣ ልጅም ትታከም። ከዛ በኋላ ስትመለስ ተከራክተህ አሸንፈ ስም እናዘዋውራለን ማለት ነው። አንተ እንደ ራሴ ነው የማምነው። ለበደልኩ ነገር ሁሉ ባይሆን በዚህ ልካስ።
እሺ ሞገስ፣ አመሰግናለሁ ብለህ እያደረግክልኝ ያለውን ውለታ ማሳነስ ነው የሚሆንብኝ። ግን ደግሞ ፈጣሪ ውለታን ይመልስ ሞገስ። ይሄ ደግሞ ሁሌ በድያለሁ የምትለው ነገር አቁም። አንተ እኔ ምንም አልበደልከኝም ሞገስ። ብቻ እግዚአብሔር ውለታን ይመልስ ሞገስ። እኔ ምንም አቅም የለኝም።
እንግዲያው የመጣ ይምጣ። ነገ ብሩን አስተላልፍልሃለሁ።
ማህሌት፣ ጉድ ነው የምነግርሽ።
ምንድን ነው? ምንድን ነው ጉዱ? አታስጨንቂ፣ ንገሪኝ እንጂ ምንድን ነው?
አንቺን እዚህ አስቀምጠው እየተጫወቱብሽ ነው።
እነማን? እነ ብሩክ?
አዎ።
እነሱን በማይቆረጥ ሰንሰለት በአራት ዙር ነው ያሰርኳቸው። ምንም አያመጡም።
መስሎሻል? ቤቱን ገዝቶታል።
እንዴት?
ማህሌት፣ ከምሬ ነው፣ ገዝቶታል።
ንብረቱ በሙሉ እኮ እንደታገደ ነው። እንዴት ነው ቆይ የሚገዛው?
አላውቅም፣ ነገር ግን ገዝቶታል።
እስኪ ስልኬን አቀብኝ እሱ ጋር። ቶሎ በይ፣ ስልኬን አቀብኝ፣ እሱ ጋር ነበር። ስማ፣ በ5 ደቂቃ ውስጥ እውነቱን ካልነገርከኝ ደብረ ዘይት የተነሳናቸውን የብልግና ፎቶዎች ለብሩክ ነው የምልክለት።
አታደርጊም።
አደርገዋለሁ።
አንድ ወንድ ከሚስት ጋር ተኝቶ ብታገኘው ምን ታደርገዋለህ?
እንዴ፣ ምን ማለት ነው? እስኪ ይህን ጥያቄ ራሱን አንተ መልሼ ልጠይቅ። ከሚስትህ ጋር አንድ ሰው ተኝቶ ብታገኝ ምን ታደርገዋለህ?
ጓደኛ ቢሆን?
ጭራሽ ጓደኛማ ከሆነ በጣም ከባድ ነው። ግን አንተ ምን ታደርገዋለህ?
ምንም አላደርገውም።
ሁለቱንም እርቃናቸውን አደባባይ ላይ አውጥቼ ነው የምረሽናቸው።
ጓደኛም ቢሆን?
እሱማ ከሆነ ፕላስቲክ ሁላ ነው የማንጠፋጠፍበት።
በእሳት? ምንድን ነው ብሩክ? ምንድን ነው የተላከልህ?
ያቺ አውሬ ናት።
ማህሌት ናት?
አዎ፣ ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
እና ልታየው ነው?
አዎ።
ማህሌት እንግዲህ በንዴት ሞገስ እንዴት የብሩክን ቤት ይገዛዋል በማለት በንዴት ማህሌት ለብሩክ በቴሌግራም ልካለታለች ማለት ነው። ስለዚህ ሞገስ ሲያስፈራራት የነበረውን እቅድ ቀድማ ማህሌት ብሩክና ሞገስ እንዲጣሉና ሞገስ ያሰበውን እቅድ እንዳያሳካለት ለብሩክ እንቅፋት ለመሆን ይሄን አቅርባለች። አሁን ላይ እውነት ትክክለኛ ማህሌት ደፍራ ከሞገስ ጋር ስትማግጥ የነበረውን በሙሉ ለብሩክ ብትልክለት ብሩክ አሁን ላይ ማህሌትና ሞገስ አንተ እየተጫወታችሁብኝ ነው እንዴ እንጂ እውነት ልገዛኝ ነበር ወይስ እያስመሰልክ ነው? እንዴት እኔ ላይ ትጫወቱብኛላችሁ ብሎ ሌላ ነገር እንዳያስብና ከሞገስ ጋር እንዲጣላ ሞገስም ያሰበውን እቅዱን ለብሩክ እንዳያሳካለት በእሷ ቤት መቅደሟ ነው። ስለዚህ ግን አሁን ላይ መሆኑ በጣም ቢያሳዝንም ግን ማህሌት ደፍራ ከላከችው ወይም የላከችው ፎቶ የሞገስና የማህሌት የመማገጡን ፎቶ ወይም ደግሞ ቪዲዮ ከሆነ ለብሩክ አሁን ላይ በጣም የሚያስጠላ ነገር ነው የሚሆነው። ለምን ሞገስን በጣም ስለሚያምነው እንደዚህ ያደርግብኛል ብሎ ስለማይገምት ጓደኛውን ግን ጓደኛውን ያላሰበው ሰው ሆኖ ሲያገኘው በጣም ይደነግጣል። ግን ምንም ቢሆን ብሩክ ጓደኛውን ይገለዋል ብዬ አላስብም። አሁን ላይ ከሁሉም ነገር በላይ ለልጁ ማስቀደም አለበት ብዬ አስባለሁ ብሩክ።
አሁን ላይ ልጁ እየታመመችበት ነው፣ በየጊዜው እየወደቀችበት ነው። ስለዚህ አሁን ላይ ብሩክ የሚያስጨንቀው የምሳሌ ጉዳይ ብቻ መሆን አለበት ብዬ ነው የማስበው። ስለዚህ ማህሌት የፈጠረችውን ድራማ ወይም ምትልክለትን እስከ ዛሬ ድረስ ያላየው እስከ ዛሬ ያላከችለት አሁን ሞገስ ለብሩክ ብሩ ሊያስተላልፍና ቤቱን ሊገዛው ሲል ነው እንዴ ማህሌት ምትልክልኝ? ስለዚህ ይህንንም በማሰብ በማስተዋል ብሩክ ያው ስለሚረጋጋ በማስተዋል መቼም ሞገስ ጋር ቢጣሉም ግን ሞገስ ይህንን ነገር ቃል የገባለትን ነገር አድርጎለት ልጁን እንደሚያሳክምና ከልጁ በኋላ ይህን ጉዳይ ከሱ ጋር ያላቸውንም ነገር መፍታት እንደሚችሉ አምናለሁ ብዬ ነው ማስበው። ካለበለዚያ ግን አሁን ያለው ሞገስ ነው። ሞገስ አጠገቡ ያለው ሰው መርዳት ካልቻለ ብሩክን ብሩክ ይጎዳል። ስለዚህ ብሩክ ሞገስንም ካባረረው በጣም ነው የሚጎዳው ብዬ ነው ማስበው። እስቲ እናንተስ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። ማህሌት ሀሳቧ ምንድን ነው? መቼም አሁን ላይ ሞገስ ከገዛው ሞገስና ብሩክ እንዲጣሉና ብሩክና ሞገስ ጋር ያለውን ቅርብርብነት ስላልወደደችው እንዲጣሉ ለማድረግ ነው። ስለዚህ ማህሌት ሀሳቧ ምንድን ነው? አሁን ላይ ከቤት ወጥታ ከቤትም ጠፍታ ለብሩክ ይህንን አሳልፋ ሰጥታ ሞገስና ብሩክ እንዲጣሉ ለማድረግ ነው። ስለዚህ ስራዋ ምቀኝነት ስለሆነ ሞገስ ስለቀደማት ሞገስ አስቀድሞ በራሱ ብር ለብሩክ ልጅ ለምሳሌ ሕክምና የሚወጣውን ገንዘብ እንደሚሰጠው ቃል ስለገባለትና እሰጠዋለሁ ስላለ ስለዚህ በተዘዋዋሪ ብሩን ሰጠው ማለት ነገ ያ ቤት የሞገስ ሆነ ማለት ነው። ስለዚህ ሞገስ በተዘዋዋሪ ቤቱን ወሰደው ማለት ነው። ስለዚህ ሞገስ ስለሚያምነው ብሩክን ይህን ብር ይሰጠዋል። ስለዚህ ቤቱን ደግሞ ብሩክ ለሞገስ ይሰጠዋል ማለት ነው። ከማህሌት ብትከራከርም ቤቱን ሳይሆን ከብሩክ ጋር ነው፣ በባልነት ብሩክ ከብሩክ ጋር ነው የምትከራከረው። ግን ከተከራከረችን በኋላ ብሩክ ያሸንፋታል፣ ቤቱን ሞገስ ይወስደዋል ማለት ነው። ስለዚህ በተዘዋዋሪ በዚያ አስተሳሰባቸው ነበረ ሞገስና ብሩክ ተነጋግረው የምሳሌ ሕክምናን እንዲጀመርና ብሩንም ለመክፈል ሞገስ ያሰበው ማለት ነው ለብሩክ። ስለዚህ አይኗ እያየ እዛ ቤት እየኖረች ምን ነበር ሀሳቧ? ሀሳቧ ምሳሌ አይኗ እያየ እንድትሞት ነው። ስለዚህ እሱ ደግሞ ሊሆን አልተቻለም። ለምን? ሞገስ ተቀየረባት። ሞገስ ከእሷ ጋር ሲማግጥ የነበረና ያ ክፉ የነበረው ሞገስ ተቀየረ። ስለዚህ ለጓደኛው ለብሩክ እንግዲህ እየተሯሯጠ አይተነዋል ማለት ነው። ስለዚህ አሁን ላይ ሞገስ ብሩክን ስለበደለው ለመካስ እንግዲህ ያለውን በሙሉ ብሩክን ለመካስ እንግዲህ ማድረግ ያለበትን በሙሉ እያደረገ ይገኛል። ስለዚህ ምንድን ነው ሞገስ እያደረገ ያለው? ሞገስ እያደረገ ያለው የምሳሌ ሕክምና የሚሆነው ብር ለብሩክ ሰጥቶ ከዛም በኋላ ማህሌት ባሏ ጋር ያላትን ጭቅጭቅ ትከራከራለች፣ ብሩክ ያሸንፋታል። ከዛ በኋላ ብሩን ስለሰጠው ሞገስ አስቀድሞ ያም የቤትና መኪናው የሚያወጣውን ብር ስለሰጠው ቤትና መኪናውን ሞገስ ይወስዳል ማለት ነው። ስለዚህ በዚህ ተነጋግረው መሰለኝ ለማስፈጸም እየተሯሯጡ የነበሩት። ግን በዚህ time ላይ ማህሌት ይህን ስትሰማ በጣም ቀደመችው። ለምን ማህሌት ሲጀመር ይህንን ጉዳይ እንድትሰማ ያደረገችው አንደኛ ኤፍራታ ናት። ለምን ሞገስ ከኤፍራታ ጋር ያላቸውን ነገር ቢያቆሙ ይሻላቸው ነበር። ኤፍራታ ማህሌት ምን አላት፣ ምንድን ነው የያዘችው የሚለውን ጉዳይ ለማጣራት ሲሞክር ሞገስ ከኤፍራታ ጋር ኤፍራታ በራ ሄዳ እንግዲህ ለማህሌት ሚስጥሩን አወጣች ማለት ነው። ስለዚህ ማህሌት ይህ ሚስጥር ስትሰማ እውነት አድርጎት ከሆነ ምልክለታለሁ፣ ካላደረገውም እንዳያደርገው ይህንን ፎቶዎቹን ለብሩክ አሳልፌ እልክለታለሁ በማለት ሞገስን እያስፈራራችው ነው። ሞገስ በድፍረት ይህን ነገር እንዳያደርገውና አሁንም ሌላ ችግር በመፍጠር ከብሩክ ጋር ወይም ይህን ነገር ቃል ገብቶለት ወይም በሆነ ችግር ሌላ ጊዜ በማለት ጊዜውን እንዳያራዝምና ሞገስ የገባውን ቃል ኪዳን እንዳያጥፍ ነበር ሀሳቧ። ለምን ይህንን ከላኩለት ከአንተ ጋር ትጣላላችሁ፣ እኔም ከዚህ ቤት እወጣለሁ ብላ ነው ሀሳቧ። ስለዚህ አሁን ላይ ብሩክ ምን ማድረግ አለበት ብላችሁ ታስባላችሁ? እስቲ በብሩክ ቦታ ብትሆኑ ሞገስ የሚያምነው የሚወደው ጓደኛው ነው ብሩክ። ብሩክ ሞገስን ያምነዋል። ሞገስ በእኔ ላይ እንደዚህ አይነት ስራ ይሰራብኛል ብሎ አያስብም። ስለዚህ ሞገስ ግን ብሩክን ጎድቶታል። ለምን ተደብቆ ከሚስቱ ጋር ማግጧል። ስለዚህ ብሩክ የሚያውቀው ሞገስ የሚያውቀው ነገር አለ። ስለዚህ አሁን ላይ ብሩክ ከሞገስ ጋር መጣላትና ከሞገስ ጋር ሌላ ግብግብ ውስጥ መግባት የሚያስፈልገው ያው እንደ ሰው ይናደዳል፣ ብዙ ነገር ይመጣበታል። ሞገስን ላያምነው ይችላል። ግን አሁን ሊያደርግለት የፈለገው ነገር ግን እውነትና ጥሩ ነገር እንደሆነ መቀየሩን ሞገስ ጠይቆት ነግሮት ግደለኝ ብገለኝም ወንድሜ ነህ ግደለኝ፣ እኔ ይህን አጥፍቻለሁ ይቅር በለኝ፣ ግን እሷ አሳስታኝ ነው በማለት ወይም ደግሞ ሞገስ በእሷ ምክንያት በመፍጠር ማህሌት ናት ይህን ጉዳይ አሁን ያመጣችሁ። ለምን አሁን ስታጨናንቀኝ የነበረውም ይህንን ልገዛ እንደሆነ ስለሰማች ይህን እልክለታለሁ እያለች ነው። ስለዚህ በዚህ ያስፈራራች ነው እንጂ እኔ መቼም ቢሆን ምሳሌ እንድትሞት አልፈልግም። መቼም እኔን ገለህ እስር ቤት ከምትገባና ምሳሌ ከምትሞት ማንን ትመርጣለህ? ስለዚህ መምረጥ ያለብህ ልጅ ነው። ስለዚህ ልጅ እንድትታከም እኔ የቻልኩትን አደርጋለሁ። ከዛ በኋላ ግን አንተ የፈለግከውን ማድረግ ትችላለህ በማለት ሞገስ ለብሩክ ቃል መግባት አለበት ብዬ አስባለሁ። ብሩክ ቢናደድም ከልጁ ይበልጣል ብዬ አላስብም። እስከ ዛሬ ድረስ ብዙ ጊዜ ለልጁ ሲል ብዙ ነገር አልፈዋል። ስለዚህ ይህንንም ማለፍ ያቅተዋል ብዬ አላስብም። ለምን አይኑ እያየ ልጁ ሳትታከም ከምትቀር ማለትም እንደሆነ ለብሩክ አሳልፋ ብትሰጠውም ፎቶና እንትኑን ፎቶና የያዘችውን ፋይል ለብሩክ አሳልፋ ብትሰጠውም ከዛ በኋላ ማለት ከብሩክ ጋር አተኛም፣ ትወጣለች። ውጭ ሆና ነው መከራከር የምትፈልገው። ስለዚህ ለዚህ ስለሆነ ምንጊዜም አጠገቡ ያለው ሞገስ ስለሚሻለው ሞገስ ይጠቅመዋል ብዬ አስባለሁ። ምንም ቢሆን ጓደኛው ነው። ቢያንስ በችግሩ ጊዜ ደርሷል። አሁን ምሳሌ ለማሳከም እየተሯሯጠለት ነው። ያለውን አቅም በብር በመደገፍ ማህሌትን ለመጣል እየሞከረ ነው። ማህሌት ፋውል ስለያዘችበት በዚሁ ተቀይራ ሞገስን ለማስፈራራት መሞከሯ ደግሞ ይህ የሚታወቅ ነው። ማንኛውም ጨካኝ ሰው የሚያደርገው ስለሆነ ሳልቀደም ልቅደሞ በማለት ነው። ስለዚህ አሁን ላይ ብሩክ ምንድን ነው መወሰን ያለበት ብላችሁ ታስባላችሁ? እስቲ ብሩክ ማድረግ ያለበት አሁን ላይ ከሞገስ ብሩን ተቀብሎ ልጁን ለማሳከም መሯሯጥ ነው ያለበት ወይስ ከሞገስ ጋር ግብግብ ውስጥ በመግባት ከሞገስ ጋር ተጣልቶ ብሩንም ሳያገኝ ማህሌትንም አባሮ ብቻውን በሀዘን ሌላ ታሪክ ውስጥ ራሱን ከሚከት ምን ማድረግ አለበት ብላችሁ ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። ስለዚህ ሞገስ አሁን ላይ እንደውም እስከ ዛሬ ድረስ የደበቀውን ሚስጥር አፈረጠችለት። እሱም ከሚናገረው ብሩክም ሳያውቀው ከሚቀር ሚስጥሩን አውቆ ሞገስም ይቅር በለኝ በማለት እግሩ ስር ወድቆ ሁሉን ነገር እንዳደረገውን አብሬ ማግጬ ባለው ግን ይቅር በለኝ በማለት በመውደቅ እግሩ ስር በመውደቅ ብሩክ ይቅር እንዲለው በማድረግና ያለውን ጉዳይ መፈጸም አለበት ብዬ አስባለሁ። ቢያንስ ለልጁ ሲል ይቅር ማለት አለበት ብዬ አስባለሁ። ካልሆነ ግን ልጁን አደጋ ላይ የሚጥላት ራሱ ብሩክ ነው ብዬ ነው የማስበው። እስቲ እናንተስ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ።